ጠቅላይ ሚኒስትሩን አዘፍነናቸዋል። ኮሎኔሉ የሚሉት አላቸው። ከዛ በፊት ግን እኛ የኢትዮጵያ እንጂ የማሸነፍ ደጋፊዎች አይደለንም እንላለን። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ኢትዮጵያን የምንደግፈው ሲያልፍላት፣ ድል በድል ስትሆን፣ ስትስቅ፣ ተስፋ ተስፋ ስትሸት፣ ሲሞላላት፣ ሲነጋላት ብቻ አይደለም። እኛ በሕይወት እያለን አትሸነፍም እንጂ ብትሸነፍ እንኳ መደገፋችንን አናቋርጥም። ያሸነፈ ለሚመስለን አናሽቃብጥም። ማሊያ አለን። ማሊያችን ባንዲራዋ ነው። ለማሊያችን ታማኝ ነን። ብንመራ፣ ብንጠቃ፣ ብንገፋ እስከ መጨረሻው ቆመን እያጨበጨብን፣ እየዘመርን፣ እየጸለይን፣ እየቋጠርን እንደግፋታለን። እኛ የኢትዮጵያ እንጂ የድል ብቻ ደጋፊዎች አይደለንም። ባንዲራዋ ዝቅ ቢል፣ አፈር ቢነካው፣ ከመስቀያው ምሰሶ ቢነቀል እንኳ ድጋሚ እስኪውለበለብ ድረስ እንደግፋታለን እንጂ ንፋስ ላመጣው ለባዕድ ጨርቅ አንሰግድም። ኢትዮጵያ ብታነክስ ቀድሟት ለሮጠ አናጨበጭብም። ደግፈን ዳግም እስክትሮጥ እያበረታታን እንደግፋታለን። ኢትዮጵያ ብታለቅስ እያለቀስን እንደግፋታለን። ኢትዮጵያ ብትወድቅ ከጎኗ ወድቀን አፈሯን እየላስን ልናነሳት እንታገላለን እንጂ ጊዜ ላቆመው የባዕድ ጣዖት አንሰግድም። የኢትዮጵያ እንጂ የድልና የማሸነፍ ሱሰኞች አይደለንም። ኢትዮጵያ ብትከፋ ተከፍተንም ቢሆን እንደግፋታለን። ብትታመም ታመን እንደግፋታለን። አይሸነፍም እንጂ ክንደ ብርቱ ወታደሯ ቢሸነፍ አይገፋም እንጂ ኃያል ሰራዊቷ ቢንጋደድ አናማውም፣ ስሙን አናጠፋም፣ እናግዘዋለን። አብረነው ሜዳ ገደል እንወርዳለን። እኛ የኢትዮጵያ እንጂ የድል ዜና ብቻ አፍቃሪ አይደለንም። ሀገራችን መሳቂያና መደሰቻችን ብቻ አይደለችም። ብናለቅስም ባንዲራዋን ይዘን፣ ብንከፋም ሰራዊቷን ከበን ነው። ብንሞትም ስምና ክብሯን መስክረን ነው። ኢትዮጵያ ሀገራችን ናት። መጸለያ መስገጃችን፣ መጾሚያ መፈሰኪያችን፣ መዘመሪያ መነጀሻችን ናት። ከሷ ውጪ አማራጭም ሆነ አቋራጭ የለንም። ቀን እያየን አንከዳትም፣ ጊዜ እያየን አንጠፋባትም። ምክንያቱም እኛ የኢትዮጵያ ጠባቂ እንጂ የድል ዜና ብቻ ጠባቂ አይደለንም። የኢትዮጵያ እንጂ የማሸነፍ ብቻ አፍቃሪ አይደለንም። ኢትዮጵያ ታሸንፋለች። አሁን ደግሞ ከጠቅላይ ሚኒስትር አብይ አህመድ ጋር ወደ ነበረችኝ አጭር ቆይታ አልፋለሁ። ዶክተር አብይ፣
አቤት አቤት፣
ለቃለ ምልልስ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ።
የለም ግድ የለም።
ዶክተር፣ እስቲ ወደ ኋላ መለስ ብዬ ልጀምር። ለዚህ ሁሉ ምክንያት የሆነውን የሰሜን እዝ ጥቃት ሲሰሙ ምን ነበር የተሰማዎት?
አልመስላለኝ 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 እውነት እውነት።
በእጅጉ የተቆጡበትና በህወሓት ላይ ዘመቻ የጀመሩት ከዛ በኋላ እንደሆነ ይታወቃል። ከዛ በፊት የነበሩትን የህወሓት ጸባጫሪ ድርጊቶች በምን ነበር ለመፍታት የሞከሩት?
በውይይት በውይይት።
ግን እኛ ያኔ እርስዎ ለመስራት የሞከሩትን ሲያጣጥሉ የነበሩ አሁን የእርስዎን ጥረት ዘንግተው ምንም እንዳልተሰራ አድርገው እርስዎን ይወቅሳሉ። እነዚህን ሰዎች ምን ይሏቸዋል? ዶክተር፣ በተለያዩ ቦታዎች ህወሓት የፈጸማቸውን የተለያዩ ግፎች አይተዋል። ይህን ግፍ የሚገልጽሎ የሚያውቁት ቃል ሳለ?
አላውቀውም ይከብደኛል።
ዶክተር፣ ዛሬም በዚህ አጣብቅኝ ውስጥ ሆነን የእርሶን ለኢትዮጵያ ያሎትን ፍቅር የሚጠራጠሩ አሉ። ምንድን ነው መልሶ ለዚህ?
ውስጤን ባየሽልኝ ገልጠሽ ባነበብሽው የመውደዴን መጠን ልኩን ባገኘሽው።
እንግዲህ አሁን የአሜሪካንን ሁኔታ እያየን ነው። ከቀደመው አመሏ አንጻር በዚህ ጉዳይ ላይ ግን ስለ እሷ ምን የሚሉት ነገር አለ?
የሚያስቡልን እየመሰሉ ገብተው ከቤት ጠብ ሲያማስሉ እንደ እንጀራ እያጎረሱ የስንቱን ቤት አፈራረሱ።
እሺ ዶክተር፣ እርስዎ ወደ ግንባር ከመሄዶ በፊት ህዝቡ አካባቢውን ድንገት ለቆ የተሰደደ ነበር። ለእንግልትም እየተዳረገ ነው። ለዚህ ምክንያቱ ምንድን ነው? ህዝቡ ምን ሲሆን ነው የሚሸሸው?
ሲባል ወዲያ ማዶ ተከሰተ።
እሺ ዶክተር፣ ህዝቡን እንዲህ እያሉ በወሬ ያስቱታል፣ በወሬ ትጥቁን ያስፈቱታል። እርስዎ ምን ይመክሩታል? እንዲህ አይነቱን ፕሮፓጋንዳ ምን በል ይሉታል? ዶክተር፣ እርስዎ እንግዲህ ገና ከጅምሩ ከነጮቹ ጋር ያጋጮ ይዘውት የተነሱት የመደመር ፍልስፍና ነው። እርስዎ ለምን ብለው ነው የራስዎን ርዕዮትና በራስ መንገድ መጓዝን የመረጡ?
የቀየህን ሰርዶ በቀይህ በሬ ነው፣ ጠበቃ አርጎ መያዝ ሀገር በቀሉን ነው።
እሺ ዶክተር፣ አሁንም ኢትዮጵያን እናፈርሳለን ብለው አሁንም የኢትዮጵያን መፍረስ እየጠበቁ ያሉ ሰዎች አሉ። እርስዎ በዚህ ጉዳይ ምን ይሏቸዋል?
ሲያምራቸው ይቀራል እንደ ጎመጇት።
እንድትወድቅ ሲመኟት ስታድግ እያዩት።
እርሶን ኢትዮጵያን ይከዳሉ የሚሉ ሰዎች እንዳሉ መቼም ያውቃሉ። ለሀገሩ በዚህ ጉዳይ ምን መልስ አሉ?
በዚህ በዚህ እንኳን አትጠርጥሪኝ፣ ካንቺ ምን አጣው ምን ጎደለኝ?
ግን እኮ እርስዎ እንዲህ ቢሉም በየግንባሩ በርካታ ባንዳዎች እንዳሉ እየተሰማ ነው።
ይቀመጣል እንዳደራ፣ ሰው ደግም ሰራ ክፉም ሰራ፣ ሁሉም የእጁን ያገኘዋል፣ ቢቆይ እንጂ መች ይቀራል።
በድጋሚ ልጠይቆ፣ ኢትዮጵያን ስላለመክዳቱና ሁሌም አቋሙ አንድ ስለመሆኑ የሚሉት ምን አለ?
እንኳን ቆሜ ብቀበርም እኔ ያላንቺ አልኖርም።
ወደ ግንባር ለመሄድ ግን እንዴት ተነሱ? ማለት ይሄዳሉ ተብሎ አልተጠበቀም። ነገሩም አስደንጋጭ ነው። እንዴት ይህንን ወሰኑ?
ማን እንዳነሰው ለአንድ ሕይወቴ ድረስ ለእናቴ።
ደጋግመው ሲጠሩት ሲሉት ደስ የሚሉት ቃል ግን ምንድን ነው?
እምዬ ኢትዮጵያ።
እሺ ዶክተር፣ በድሉ በጣም እርግጠኛ ኖት። በዚህ ጉዳይ እርግጠኛ ያደረጉት ምንድን ነው?
ወራራ ሚኒት የሚያንቀጠቅጥ ኢትዮጵያዊ ነው እጁን የማይሰጥ።
አመሰግናለሁ ዶክተር። ሀገር ሰላም ሆና እርሶም በድል ተመልሰው ዳግም እንዲያገናኘን እመኛለሁ።
አሜን አሜን አሜን።
በመግቢያ ላይ ያነሳውላችሁን ጽሑፍ ከረዴት አሰፋ ገጽ ላይ አገኝናት። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።